ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። ዶላር ጨመረ ቀነሰ አያሳስበውም። በኢትዮጵያ ብር እንሸጣለን። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0988 88 34 34 ወይም በ0988 88 56 56 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ። በመላው ዓለም የምትገኙ የዩቲዩብ ገጼ ተከታታዮች፣ እንግዲህ እንደምታውቁት በመደበኛነት መረጃ የማቀርብበት ሰዓት አልነበረም። ነገር ግን አሁን ላይ ከደቂቃዎች በፊት ከአማራ ክልል የዳኞች ማህበር የተሰጠ አንድ መግለጫ፣ ማለትም ህፃን ሄቨንን የተመለከተው መግለጫ በጣም በጣም አሳዛኝ፣ በጣም አሳፋሪ ሆኖ ስላገኘሁትና በርካቶቻችሁም ልታዩት የሚገባ በመሆኑ ወደ እናንተ አምጥቼዋለሁ። እንግዲህ እንደምታውቁት ህፃን ሄቨን ላይ የተፈጸመው እጅግ አስነዋሪ፣ የትኛውም ቃላትም ሊገልጹት የማይችሉት እጅግ በጣም አሳዛኝና አሳፋሪ ተግባር ተፈጽሟል። ይህም እንግዲህ ላለፉት 2 ቀናት በከፍተኛ ሁኔታ በማህበራዊ ሚዲያ በርካቶች ሀዘናቸውን በመግለጽ ፍትህ ለታዳጊዋ እንደሚገባ እየገለጹ ባለበት በአሁኑ ሰዓት እንግዲህ በትናንትናው ዕለትም በተለይም ደግሞ ከመንግስት በኩል የሴቶችና ማህበራዊ ጉዳይ ሚኒስትርም ቃል በቃል መግለጫ በማውጣት የተፈረደው ፍርድ ላይ ይግባኝ ጭምር እንዲጠይቅ መደረጉ በጣም በጣም አሳፋሪ መሆኑንና በቅርበት እንደሚሰራ ገልጾ ነበረ። ይህንንም መግለጫ ማውጣቱን ተከትሎ እንግዲህ በዛሬው ዕለት ከደቂቃዎች በፊት የአማራ ክልል የዳኞች ማህበር መግለጫ አውጥቷል። ህፃን ሄቨንን በተመለከተ ያወጣው መግለጫ ግን በጣም አሳፋሪ ነው። ይኸውም እንግዲህ ወንጀሉ ለመስማት የሚከብድ በመሆኑ በርካቶች በእንባ ጭምር እየታጠቡ በማህበራዊ ሚዲያ ሀዘናቸውን እየገለጹ ፍትሁ ላይ ደግሞ እንዲሰራ፣ ቀጣይ እንደዚህ አይነት ነገር በሴቶች ላይ እንዳይደገም መፍትሄ እየጠየቁ በሚዲያ እየሞገቱ ባለበት ሰዓት ግን የአማራ ክልል የዳኞች ማህበር የሚዲያ ዘመቻ መክፈት አግባብ እንዳልሆነ፣ በሚዲያ ሰዎች ስለምን ይናገራሉ የሚል አይነት ይዘት ያለው መግለጫ በማውጣት ከመንግስት በኩል ጭምር የሴቶችና ማህበራዊ ጉዳይ ሚኒስትር በራሱ መግለጫ ማውጣት አልነበረበትም በማለት የመንግስትንም አካል የሚተች ጭምር መግለጫ አውጥቷል። ይህም በጣም በጣም ያሳዝናል። የጉዳዩ ክብደት፣ የልጅቷ መጎዳት፣ በዚያ ላይ በተከሳሽ ላይ የተፈረደው ፍርድ ደግሞ ሌላ የሚያቆስል ሆኖ ሳለ ከዚህ ከዳኞች ማህበር የተሰጠው መግለጫ ደግሞ በቁስል ላይ ቁስል የሚደርብ መሆኑን በርካቶች በጉዳዩ ዙሪያ እየሰጡት ያለው አስተያየት ይጠቁማል። እስኪ የአማራ ክልል የዳኞች ማህበር ያወጣውን መግለጫ ቃል በቃል ላስደምጣችሁ። ህፃን ሄቨን እድሜዋ 7 ዓመት የሆናት በባህር ዳር ከተማ ውስጥ ሐምሌ 25 2015 ዓ.ም በተፈጸመባት ያስገድዶ መደፈር የግብረ ስጋ ድፍረት በደል ህይወቷ ማለፉንና በዚህም ወንጀል የተጠረጠረው አቶ ጌትነት ባየህ የተባለው ግለሰብ ምርመራ ተጣርቶበት በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ክስ ቀርቦበትና በማስረጃ ተረጋግጦ በ25 ዓመት ጽኑ እስራት ቅጣት የተወሰነበት መሆኑን በማህበራዊ ሚዲያ ከተለቀቀው ውሳኔ ለመረዳት ችለናል ይላል የአማራ ክልል የዳኞች ማህበር በሰጠው መግለጫ። አክሎም ማህበሩ በህፃን ሄቨን ላይ በተፈጸመው ዘግናኝ ወንጀል በእጅጉ ያዝናል። ድርጊቱም ከሃይማኖትና ከባህል ያፈነገጠ በመሆኑ በጥብቅ ያወግዛል። ሆኖም በእኛ ሀገር ወንጀልና ወንጀለኛ የሚዳኝበት ህግና ስርዓት እያለ ጉዳዩም በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ ከትናንት ጀምሮ ከዳኝነት ነጻነትና ከሕግ የበላይነት መርህ ባፈነገጠ መልኩ የሴቶችና ማህበራዊ ጉዳይ ሚኒስትርን ጨምሮ በማህበራዊ ሚዲያው ቅጣት አንሷል፣ ተከሳሹ ይግባኝ ሊጠይቅበት አይገባምና መሰል ነገሮችን በማናፈስ ዳኞች ሕግና ማስረጃን ብቻ መሰረት አድርገው በነጻነት እንዳይሰሩ ያልተገባ ጫናን የሚፈጥር ተግባር እየፈጸሙ የሚገኝ በመሆኑ ይህንን መግለጫ ለማውጣት ተገደናል ይላል ዳኞች ማህበሩ። ይቀጥላል መግለጫው። የሕግ የበላይነት መከበር የሚጠቅመው በቅድሚያ ለራስ በመሆኑ ፍርድ ቤቶች ነጻና ገለልተኛ ሆነው እንዲዳኙ መፍቀድ ተገቢ ነው። ፍርድ ቤቶችም የሚሰጧቸው ውሳኔዎች ስህተት አለባቸው ቢባል እንኳን በተቀመጠው የይግባኝ ስርዓት መሰረት ከሚታረሙ በስተቀር ማንኛውም የመንግስት አካልም ሆነ ግለሰብ ሊያከብራቸው የሚገቡ መሆናቸውን ህገ መንግስታዊ እውቅና ካለው የህግ የበላይነት መርህ መገንዘብ የምንችለው ነው ይላል መግለጫው። ይህ ከሆነ ደግሞ ሁላችንም ውሳኔውን ከመሰጠውም ሆነ ጉዳዩን በይግባኝ ከቀረበለት ፍርድ ቤት ትችት ላይ መረባረብ ማቆም አለብን ሲል ያስጠነቅቃል። ከይግባኝ መብት አንጻርም በሀገሪቱ በተቋቋመው ፍርድ ቤቶች በወንጀልም ሆነ በፍትሐ ብሔር በተፈረደበት ወገን ይግባኝ የመጠየቅ ህገ መንግስታዊ መብት እንዳለው ከህገ መንግስቱ አንቀጽ 20 ንዑስ አንቀጽ 6 ስር ተመላክቷል ይላል። ሆኖም ግን ሚኒስትሩን ጨምሮ የማህበራዊ ጉዳይ ላይ ተከሳሹ ይግባኝ ማቅረብ የለበትም የሚለው ዘመቻ የሀገሪቱን በህግ የመዳኘት መብት አደጋ ላይ የሚጥልና በይግባኝ የሚመለከተውን ፍርድ ቤት ላይ ያልተገባ ጫና በማሳደር የዜጎችን ፍትህ የማግኘት መብትን የሚጥስ ተግባር ነው ሲል ያስቀምጠዋል። በመሆኑም እንግዲህ ማህበሩ የትኛውም ፍትህ ፈላጊ አካል ነፃና ገለልተኛ በሆነ የዳኝነት አካል ፊት ቀርቦ እንዲዳኝና ዳኞችም በህግና በማስረጃ ብቻ መሰረት አድርገው በነፃነት እንዲወስኑ የሚያስችል ሁኔታዎች እንዲፈጠሩ በማድረግ የህግ የበላይነት እንዲከበር የሚሰራ ከመሆኑ አኳያ ሚኒስትሩም ሆነ ሌላ አካል በህፃን ሄቨን ላይ በተፈጸመው ወንጀል ፍርድ ቤቱ የሰጠውን ውሳኔ ስህተት አለበት ብሎ ካመነ በህግ አግባብ እንዲለወጥ መስራት ከሚችሉና ይግባኝ ሰሚው ፍርድ ቤትም በነጻነት አከራክሮ እንዲወስን ከመፍቀድ ባለፈ የፍርድ ቤቶችን የመወሰን ነጻነት በሚጋፋ መልኩ የሚደረገው የሚዲያ ዘመቻ አግባብነት የለውም ሲል ውድቅ ያደርገዋል። በዚህም እንግዲህ ማህበሩ በህፃን ሄቨን ላይ የተፈጸመውን ድርጊት በእጅጉ እያወገዘ ለወላጆቿና ለመላው ቤተሰቦቿ ፈጣሪ መጽናናትን ይስጥ ሲል የአማራ ክልል የዳኞች ማህበር ያወጣው መግለጫ ይጠቁማል። እንግዲህ ይህን መግለጫ ከሰጠ በኋላ በርካቶች በመግለጫው ላይ ጭምር ቁጣቸውን እያሰሙ ይገኛሉ። በተለይም ደግሞ ይህ የህዝብን ስሜት የነካው ገና የመጀመሪያም ድርጊት አይደለም። እንደምታውቁት ታዳጊ ሄቨንን ጨምሮ በጣም በርካታ ህፃናት እንግዲህ የታዳጊ ሄቨን እናት የሚዲያ አጋጣሚው ተገኝቶ ሚዲያ ላይ ወጥታ የኢትዮጵያን ህዝብ ፍትህ እንዲሰጥ ብላ ተማጽናለች። ሚዲያ ያላገኙትን፣ ሚዲያ የተከለከሉትን፣ በየመንደሩ ይህ አሰቃቂ ድርጊት የሚፈጸምባቸውን ደግሞ ስታስቡ እጅግ በጣም ልብ ይነካል። በጣም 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 ልብ ይነካል። የተፈጸመው ድርጊት እንኳን ለመፈጸም ቀርቶ ለመስማት በራሱ በጣም ይሰቀጥጣል። ለማቅረብ ሚዲያ ላይ እንኳን ለመዘገብ እንዲህ አይነት ወንጀል ተፈጸመ ተብሎ ለመዘገብ ቃላት እንኳን አይተባበሩ። በጣም አሳፋሪ፣ በጣም አስደንጋጭ፣ በጣም አስፈሪ ዜና ነው። ምክንያቱም የሰው ልጅ እንዴት እንዲህ ሊያደርግ ይችላል? እንዴት በዚህ ልክ ሊጨክን ይችላል? ይሄ ጉዳይ አሁንም ቢሆን ፍርዱ አንሷል ብቻ ሳይሆን ተጨማሪ ጭምር ምርመራ የሚያስፈልገው ነው። የፍትህ አካሉ በራሱ መፈተሽ እንዳለበት የሚያመለክት ነው። እንግዲህ እኔ እንደማስበው በህግ አካላት የሚሰጥ ፍትህ ሁለት አይነት ነው። አንደኛው ተከሳሹን ራሱ ቀጥቶ ያም ቅጣት በመገናኛ ብዙሃን አሊያም በተለያየ መልኩ ህብረተሰቡ ሲሰማ ተከሳሹንም ራሱ ያስተምሯል፣ እንዲሁም ማህበረሰቡንም ያስተምራል። አንደኛው ቅጣት ይሄ ነው። ተከሳሹም ተጸጽቶ ከተፈታ በኋላ መልካም ኑሮ እንዲቀጥል ያደርጋል። አንዳንድ ወንጀሎች ግን እጅግ ስለሚገዝፉ ለመስማትም ለማየትም ስለሚከብዱ ሁለተኛው የፍርድ አይነት ይተገበራል። እኔ እንደማስበው ሁለተኛው የፍርድ አይነት ደግሞ በዚያ ሰው ላይ የሞት ፍርድ ፈርዶ ያንን ሰውዬ አጥፍቶ እሱ ይማራል ማለት አይደለም። ምክንያቱም የሞት ፍርድ ስለሚጠብቀው በዚያ ሰው ላይ የሞት ፍርድ ፈርዶ ያንን ተግባራዊ አድርጎ ያንን በመገናኛ ብዙሃንም ሆነ በሌሎችም መንገዶች ተደራሽ ሲሆን ቀጣይ እንደዚህ አይነት ወንጀሎች እንዳይፈጸሙ ያደርጋል ማለት ነው። ስለዚህ አንድ ተከሳሹን ማስተማር፣ ህብረተሰቡን ማስተማር፣ ሁለተኛው ደግሞ ያንን ወንጀለኛ አጥፍቶ በተጨማሪ ህብረተሰቡን ማስተማር ይቻላል። እንግዲህ ፍትህ ሲላላ ህገወጦች ይጀግናሉ የሚባል አባባልም አለ። ከዚህ ጋር የተገናኘ ነው። እንግዲህ አሁን የአማራ ክልል የዳኞች ማህበር ስለምን ህዝቡ ይቆጣል ነው፣ ስለምን ሚዲያ ላይ ትናገራላችሁ? በሚኒስትር መስሪያ ቤት ደረጃ እንግዲህ ትናንትና እንደምታውቁት የ7 ዓመቷ ሄቨን በአሰቃቂ ሁኔታ ተደፍራ እንደተገደለች ወላጅ እናቷ በማህበራዊ ሚዲያ ላይ ስትናገር መሰማቱን ተከትሎ ጉዳዩ በከፍተኛ ሁኔታ መነጋገሪያ መሆኑን ተከትሎ መግለጫ አውጥቶ ነበር። የሴቶች ማህበራዊ ጉዳይ ሚኒስትር ያለው ምንድነው? ትናንትና ምሽት ባወጣው መግለጫ የህፃናትን መብት በማስጠበቅ ረገድ ሚኒስቴር መስሪያ ቤቱ የተለያዩ ተግባራትን ከሚመለከታቸው አካላት ጋር በቅንጅት እንደሚሰራ አስታውሶ ነበር። በአሁኑ ወቅትም እንግዲህ በአሰቃቂ ሁኔታ የተገደለችው ህፃን ሄቨንን በተመለከተ ለደረሰው ዘግናኝ የሆነ ኢሰብአዊ ወንጀል በተመለከተ ሚኒስቴር መስሪያ ቤቱ የተሰማውን ሀዘን ገልጾ እንዲህ አይነት የህፃናትን ጥቃት ሚኒስቴር መስሪያ ቤቱ በጽኑ እንደሚያወግዝ ከገለጸ በኋላ በተፈጸመው ወንጀል ዙሪያ የተሰጠውን ውሳኔ አስመልክቶ ይግባኝ ለመጠየቅ የሚኬድበት አግባብ ትክክል እንዳልሆነ በይፋ ሚኒስቴር መስሪያ ቤቱ ተቃውሟል። ይህንንም በተመለከተ እንግዲህ ከፍትህ አካላት ጋር ከሚመለከታቸው ባለድርሻ አካላትም ጋር በመቀናጀት እንደሚሰራም ጭምር አሳውቆ ነበር። ታዲያ ይህንን የህፃናትና የሴቶች ጉዳይ ሚኒስትሩን መግለጫ በራሱ ነው ይሄ የአማራ ክልል የዳኞች ማህበር መግለጫ የሚቃወመው። መግለጫ መውጣት የለበትም። ህብረተሰቡ እንደ ህብረተሰብ እኮ ያስደነግጣል፣ ሲሰማ እንኳን ያስደነግጣል። ተውትና መቃወም ፍትህ የሚለውን ነገር ተውትና even እኮ የተደረገውን ሰምታችሁ ለራሳችሁ እንኳን ለመድገም እንዲህ ከሆነ ብለው ለራስ ለማሰብ እንኳን በጣም በጣም የሚከብድ ነው እና ከሞራልም አንጻር ይሄ የአማራ ክልል የዳኞች ማህበር ያወጣው መግለጫ አግባብ ነው ብዬ አላስብም በግሌ። እናንተ እንዴት ታዩታላችሁ? ሀሳብ አስተያየቶቻችሁን comment ላይ አኑሩ። በተፈጸመው ወንጀል እጅግ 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 በጣም ማዘኔን፣ ልቤ እንደተሰበረ፣ እንደ ወላጅም እንደ አባትም እንደ ልጆች አባትም በጣም በጣም ቅስም ሰባሪ እንደሆነ እረዳለሁ። እንግዲህ ለታዳጊዋ ቤተሰቦችም መጽናናትን እመኛለሁ። እንዲህ አይነት ነገሮች እንዳይደገሙ ህጉ ጠበቅ እንዲል በሚሰራ ማንኛውም ስራ ውስጥም ደግሞ እሳተፋለሁ። ድምጾችንም ለማሰማት ያለኝን ሚዲያዎችም ለመጠቀም ፈቃደኛ መሆኔንም እገልጻለሁ። አሁንም በመላው ዓለም በሚገኙ በሚሊዮን በሚቆጠሩ አድማጭ ተመልካቾቼ ስም በድጋሚ ሀዘኔን እገልጻለሁ። ቸር ቆዩ።